ይህ ሙሂም የሆነ መስአላ ነው። በአሁን ጊዜ ይያያዛል። ብዙ ጊዜ በተለይ መንገድ ረዥም ሀገር የሚጓዙ ወንድሞች ብዙ ጊዜ ይጠይቃሉ። እሱ ምንድነው? إذا أفطر شخص لغروب الشمس ثم أقلعت به الطائرة فرأى الشمس فهل يلزمه الإمساك؟ إذا أفطر شخص لغروب الشمس، إذا أفطر ካፈጠር شخص አንድ ሰው لغروب الشمس ፀሐይ ጠልቃ አፈጠር። ከዛ መንገደኛ ነበረ፣ በአየር እየተጓዘ ነው። ተነሳና ሄደ። ሲሄድ ትንሽ ከሄደ በኋላ ፀሐይን አየ። ፀሐይን አየ። አሁን ይቆጠባል? ፀሐይን ካየበት አይቆጠብም። فرأى الشمس فهل يلزمه الإمساك أو لا؟ فهل يلزمه الإمساك أو لا? ይሄ ሙሂም መሰላ ነው እንደምታውቁት። ምክንያቱም በጣም ነው የሚቸገሩት ወንድሞች በጾምም ይሁን በሰላትም ስቃያቸውን ነው የሚያዩት። ምክንያቱም እዚህ 6 ሰዓት ላይ ይገቡና ወደ ቻይና ሲሄዱ ልክ 1 ሰዓት ከሄዱ በኋላ ፈጅር ያያሉ አንዳንድ ቦታ። ፈምን እናድርግ ይላል። በዚህን ጊዜ ከሄዱ በኋላ ከተነሱ በኋላ ከሆነ ያዩት በዛ ሀገር ነው የሚሄዱት። አማ እዚህ ጨርሰው ከሄዱ በዚህ ሀገር ይያዝላቸዋል። ፈጅር ሰግደው ከሄዱ ፈጅር ሰግደዋል። እዛ ሀገር ደግሞ አይሰግዱም። ዋضح ከቀጣዩ ሰላት ይጀምራል። እዚህ ሀገር አሁን ለምሳሌ መግሪብ ነው፣ አፍጥረሃል፣ አፈጠርክ። መግሪብ ከበላህ በኋላ ተነሳ፣ ከሄድክ በኋላ ምን አየህ? ቀን አየህ። ያንተ ጾም ምን ብሏል? ተፈቷል። ጾም ፈታል። እንደገና ተቆጠብ አትባልም፣ አፍጥረሃል አንተ። ግን በተቃራኒ ቢሆንስ እሱ ምንድነው? ሳታፈጥር አስር ላይ መንገድ ጀመርክ፣ ሄድ። ከዛ ከሄድክ በኋላ ትንሽ ከሄድክ በኋላ ምን ሆንክ? ቀንን አገኘ፣ ቀን አገኘ። ሀታ ያፈጠሩ ሰዎችን ዘለህ ብትሄድ ራሱ መሀል ላይ ለምሳሌ አንዳንድ ሀገሮችን ታልፋለህ። መሀል ላይ እነሱ አፍጥረዋል እየበሉ ነው። አንተ ግን የሄድክ ነው። እዛ ሀገር ቀኑ አገር ደረስክ ሄድክ። በየትኛው ነው የሚያዘው? በቀኑ ይያዝልሃል። ከነሱ ጋር አብረህ ትቆጠባለህ አንተ እስኪመሽ ድረስ እነሱ ጋር እስኪመሽ ድረስ። ስለዚህ ግልጽ ነው። ስንት አይነት ከይፍያ አለው? አየር የሚቀያየር ሰው ስንት አይነት ከይፍያ አለው? ሐል አለው? ዑመር ሁለት። አንደኛው ከሀገሩ አፍጥሮ ከሆነ የወጣው ምን ይሆናል? ጾም አይይዝም። ሀታ ቀንን ቢያገኝ ራሱ እዛ አይይዝም። ምክንያቱም ቀኑ ብሎ ነው የሄደው፣ አጠናቆ ነው የሄደው እሱ። ዋضح طيب። በተቃራኒስ በተቃራኒ ከሆነ እንዴት ከሆነ ሳያፈጥር ከተነሳ ምንድነው ቀን እስካለ ድረስ እነሱ ጋር በቀን በዛ ይይዛል እስኪያፈጥሩ፣ ቢረዝምበትም ራሱ ቢረዝምበትም በዛ ይቆያል። طيب መሀል ላይ ስታልፍ ሩበማ ያፈጠሩ ሰዎችን ቢያልፍስ ያፈጠረ ሀገር ያልፋል። ምን ይሆናል? ይይዛል፣ ጾሙን ይይዛል፣ እስከዛ ሀገር ይደርሳል። በእነሱ ነው። طيب قال إذا أفطر شخص። ስለዚህ ይሄን በሁለት መልኩ ያዙት። መጀመሪያ እንዳትረበሹ ስንቀራ ሁለት አይነት ሐል አለ። አፍጥሮ ከተነሳ ምንድነው አፍጥሯል ነው የሚባለው። ከዛ ልክ ብድግ ስትል ፀሐይ ታያለህ። ቅርብ ሀገሮች በግማሽ ሰዓት ልዩነት እኮ ብዙ ታቋርጣለህ፣ አገር ልታቋርጥ ትችላለህ። በዚህን ጊዜ እነሱ ጋር ቀን ሆኖ ታገኛለህ። ቀኑን ያዝ ጾመኛ ሆነ አይባልም። خلاص አፍጥረሃል ያንን ቀን አንተ ከቀጣዩ ቀን ቀጥለህ ነው የምትጾመው። ይሄ ደግሞ በጣም ያስቸግራል ከቀን መጀመሪያ መጨረሻም ላይ። ይሄን ኢንሻአላህ በሌላ ሙናሰባ ምናየው ይሆናል። ወሩ ራሱ ሊያንስ ይችላል። እነሱ ዛሬ ይዘዋል፣ እዚህ ሀገር አልታየም ጨረቃ። ልክ ስትሄድ መንገድ ላይ እነሱ የሚይዙት ቀጣዩ ቀን ይሆናል። ልዩነት ይሆናል ስትጓዝ መሀል ላይ ረመዳን ላይ ወደ እነሱ ሀገር ስትሄድ በምን መልኩ ይሰራል ኢንሻአላህ እንመጣበታለን። طيب ምን ያዛችሁ? ምን ያዛችሁ? ምንድነው አሁን የያዝነው መሳላ? ምንድነው የያዝነው? አብሰመድ አፍጥሮ ከዛ መንገድ ጀመረ። በ plane እየተጓዘ ነበር። ምን ሆነ? ሌላ ያላፈጠሩ ሀገሮች ሰው ይዞት ሄደ፣ አገር ይዞት ሄደ። ፈምን ይሆናል? እሱ እነሱ ቀን ካገኘ ይቆጠባል እዛ አው እዚህ ተጠናቋል ጾሙ። እዚህ አፍጥሮ ነው የሄደው። እዚህ አፍጥሮ ከሄደ ምንድነው አፍጥሯል። ከነሱ ጋር መቆጠብ አይኖርበትም፣ አይኖርበት። አፍጥሮ ወጣ። ልክ አሁን አንደኛ ጋር 2 ሰዓት ነው ማለት ነው። እነሱ ጋር ገና ቀን ነው። ከነሱ ጋር ያዝ አይባልም፣ አፍጥሯል። طيب ሳያፈጥር እስከሆነ የወጣው ሳያፈጥር ከሆነ ከነሱ ጋር ቀን ሆኖ ካገኘው ከነሱ ይቀጥላል እስኪያፈጥሩ ድረስ። መሃል ላይ ምን አገር ቢያልፍም ያፈጠረ አገር አቋርጦ ቢሄድ ማለት ነው። ናም ቃላ ይህ ነው የለጅነ ዳይማ ፈትዋ ትክክለኛ ፈትዋ ነው። ናም ቃለ ላ የልዘሙሁ الإምሳክ። አይ ምን ካለ በኋላ ካፈጠረው ፀሐይ ከጠለቀች በኋላ መንገድ ከጀመረ መቆጠብ ግድ አይለውም። ويستمر مفطرا አፍጥሮ ይቀጥላል። وحكمه حكم البلد الذي أقلع منها ከወጣበት ሀገር ይያዝለታል። أقلعت الطائرة ማለት ስትነሳ ነው። አውሮፕላኑ የተነሳበት አገር የዛ ሀገር ሁክም አለ። وقد انتهى النهار وهو فيها እዛ ሀገር ቀኑን ጨርሶ የወጣው። وأما إذا أقلعت به الطائرة አማ አየሩ ከተነሳበት قبل غروب الشمس ፀሐይ ከመጥለቋ በፊት بدقائق በትንሽ ደቂቃዎች በትንሽ ደቂቃ ተነሳ። واستمر معه النهار ቀኑ ከሱ ጋር ቀጠለ። ምስኪን እዚህ ሀገር ግማሽ ሰዓት ቀረኝ ብሎ ነበር። ሲነሳ እዛ ግማሽ ቀን ሆነበት። ፈምንድን ነው ይቀጥላል ይቀጥላል። قال فلا يجوز له أن يفطر ሊያፈጥር ግድ አይቻልለትም። ولا أن يصلي المغرب መግሪብን መስገድ አይቻልለትም። እስከ መች? حتى تغرب الشمس እዛ ሀገር ፀሐይ እስክጠልቅ ድረስ የሄደበት ሀገር ለምን በዚህ ሰዓት ሄደ? طيب قال الجو الذي يسير فيه تغرب الشمس ፀሐይ እስክጠልቅ ድረስ الجو አየር ማለት الذي يسير ያ የሚጓዝበት አየር ንብረቱ እዛ ያለበት ቦታ ፀሐይ እስክጠልቅ ድረስ እስከዛ ያኔ ነው የሚያፈጥረው። حتى لو مر ቢያልፍም ራሱ بسماء በሰማይ ቢያልፍም بسماء بلد የሰዎች አገር ሰማይ ላይ ቢያልፍ أهلها قد أفطروا እዛ ሀገር ያሉ ሰዎች ያፈጠሩ ቢሆን እሱ ከላያቸውም ቢያልፍ በጾሙ ይቀጥላል እሱ ጋር ፀሐይ እስኪጠልቅ ድረስ። قال وصلوا المغرب መግሪብ ቢሰግድም وهو في سماء يرى الشمس ሰማይ ላይ ሆኖ ፀሐይ እያየም ቢሆን እሱ ይቀጥላል ጾሙ ላይ ማለት ነው። نعم እሱ ፀሐይ እያየ ይቀጥላል። ፀሐይ እያየ እስከሆነ ድረስ ይቀጥላል። ታች ያሉት ቢያፈጥሩም ባያዩም ለማለት ነው። وهذا هو مقتضى الأدلة الشرعية. وقال تعالى ثم أتموا الصيام إلى الليل. وقال النبي صلى الله عليه وسلم إذا أقبل الليل من ها هنا وأدبر النهار من ها هنا فقد أفطر الصائم. ሌሊቱ በዚህ ከመጣ ቀኑ በዚህ ከሸሸ ጾመኛ አፍጥሯል። ያ ሲከሰት ነው። ስለዚህ ሁላሳው አፍጥሮ መንገድ ከጀመረና ሌላ ፀሐይ ያልገባበት አገር ይዞት ቢሄድ አየሩ አው ቢሻገርበት ከነሱ ጋር መቀጠል ጾም መያዝ ግድ ይለዋል አይለውም? አይለውም። አፍጥሮ እስከተነሳ አይለውም። አማ ሳያፈጥር ከተነሳ በኋላ ትንሽ ቀርቶት እንኳን ቢነሳ ምን ይሆናል? ናም ጾሙን ይዛል ይቀጥላል። እዛ እየሄደበት ያለው ቦታ ላይ ፀሐይ እስክጠልቅና እስኪፈጠር ድረስ። طيب ቀጣዩ ما الذي يستحب أن يفطر عليه